በዓለም ሆናችሁ የምትሰቃዩ ከደጁ ደርሳችሁ ቃል ኪዳኑን እዩ።
በዓለም የሚሰቃዩ ሰዎች፣ የተጨነቁ፣ በብዙ አይነት መከራና የኃጢአት ድካም ውስጥ ያሉ ሰዎች ጥሪ የተደረገላቸው ወደ ኢየሱስ እንጂ ወደ አቡዬ በፍጹም አይደለም።
አይደለም፣ ስለዚህ የአዲስ ኪዳን ደግሞ የዘላለም ኪዳን ነው። በዚህ በዘላለም ኪዳን ውስጥ የአቡዬ የሚባል፣ የተክልዬ የሚባል፣ የአርሴማ የሚባል ኪዳን የለም። ያለው አንድ ኪዳን ብቻ ነው።
የዝቋላ ምድር በጸሎት ደምቋል።
እግዚአብሔር የሚሻው የተቀደሰ ስፍራ አይደለም፣ በእውነትና በመንፈስ የሚያመልኩ ልጆችን ነው።
በክርስቶስ ደም የተቀደሱትን
በክርስቶስ ደም የተቀደሱ በእውነትና በመንፈስ የሚያመልኩ ልጆችን እንጂ ስፍራን አይደለም እግዚአብሔር የሚፈልገው። እና በአዲስ ኪዳን በልዩ ሁኔታ ሄደ እየተንደባለልክበት ፈውስ የምትቀበልበት፣ በረከትን የምትቀበልበት፣ ኪዳን የምትቀበልበት ስፍራ የለም።
የኃጢአት ስርየት የምትቀበልበት
የለም። ኃጢአታችን ዋጋ የከፈለ ኢየሱስ ብቻ ስለሆነ የወንጌል ጥሪ ወደ ልጁ ወደ ክርስቶስ ኢየሱስ እንጂ ወደ ፍጡራን አይደለም።
ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ይብዛላችሁ። በማርሲ ቴሌቪዥንና በሜሎስ ዩቲዩብ የሚተላለፍላችሁ ሳምንታዊ መርሃ ግብራችን ነው። ዛሬም ደግሞ ወደ እናንተ አንድ መዝሙርን ይዘን ቀርበናል። በተለይም ደግሞ ዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካላንደር መሰረት የአቡነ ገብረ መንፈስ ቅዱስ ዓመታዊ ክብረ በዓል እየተከናወነ ነው። ስለዚህ ከእሳቸው ጋር የተገናኘ አንድ ዝማሬን ወደ እናንተ እናቀርባለን ከወንድሜ ቃላብ ጋራ። ቃልሽ እንኳን ደህና መጣ።
እንኳን ደህና ቆየኸኝ ሜላዬ።
ሁሉ ሰላም ነው?
ክብሩ ይስፋ ጌታ።
ሳምንት ጥሩ?
ቆንጆ።
ጌታ ስሙ የተመሰገነ ይሁን።
አሜን።
ዛሬ ደግሞ የምናየው ስለ ገብረ መንፈስ ቅዱስ የተዘመረ ዝማሬ ነው። እንደምታውቀው ዛሬ ዓመታዊ ክብረ በዓል እየተባለ እየተከበረ ይገኛል። ስለዚህ ስለሳቸው የሚዘመረው መዝሙር ምን ያህል ጤናማ ነው የሚለውን እንፈትሻለን፣ እናያለን።
መልካም
ወደ መዝሙሩ እንለፍ።
እጅግ የጸናችው ገድሉና ታምሩ ድንቅ እየሰራ ነው ዛሬም በትውልዱ። ለሰው ያልተቻለ ለእርሱ ግን ተችሏል። በቃል ኪዳኑ ኃይል ደዌ ተደምስሷል። በቤተ መቅደሱ ደዌ ተደምስሷል።
እሺ፣ ዘማሪው እንደዚህ ይላል። እጅግ የጸናችው ገድሉና ታምሩ ድንቅ እየሰራ ነው ዛሬም በትውልዱ። ለሰው ያልተቻለ ለእርሱ ግን ተችሏል። በቃል ኪዳኑ ኃይል ደዌ ተደምስሷል። በቤተ መቅደሱ ደዌ ተደምስሷል ይላል። በጣም ከባድ ኑፋቄ።
በትክክል በመጀመሪያ ደረጃ የገብረ መንፈስ ቅዱስ ድንቅና ታምር በትውልዱ ቀጣይነቱ አይደለ እንደቀጠለ ለማረጋገጥ የተጠቀመው ነገር ምንድን ነው? ደዌ ምን እያለ ነው? እየቀለጠ ነው። በገድሉና በተአምራቱ ደዌ ምን እያለ ነው? እየቀለጠ ነው የሚል ነገር ነው። ግን መጽሐፍ ቅዱስ ደዌያት ሁሉ የሚቀልጡለት፣ አጋንንት የሚገዙለት፣ ሙታን የሚነሱለት ስም ስንት ስም ነው? አንድ ስም። በሰማይና በምድር መካከል እውቅና ያለው ስም የኢየሱስ ስም ነው። በማርቆስ ምዕራፍ 16 ቁጥር 16 ላይ ኢየሱስ ለደቀ መዛሙርቱ ምንድን ነው ያላቸው? እጃቸውን ጭነው ያመኑትም እነዚህ ምልክቶች ይከተሏቸዋል፣ ድውያንን አይደለ ይፈውሳሉ፣ አጋንንትንም በስሜ ያወጣሉ በማለት ይናገራል ማለት ነው። ስለዚህ አጋንንት የሚገዙት ደዌ ሁሉ የሚፈታው የሚተረተረው በማን ስም ነው?
ኢየሱስ።
ደዌን ፈውስ የታመሙ ሰዎች ድውያን ፈውስን የሚቀበሉት በማን ስም ነው? በኢየሱስ ስም ነው። በቃ ከዚህ ውጪ ሌላ መድኃኒት እንዳለ የአዲስ ኪዳን ክፍል አይነግረንም ማለት ነው።
ስለዚህ ደዌያችንን ስለተሸከመ
ደዌያችንን በመስቀል ላይ የተሸከመ እሱ ነው። በማቴዎስ ወንጌል ላይ 9 ላይ እናገኛለን። ከኢሳይያስ 53 አይደል ቁጥር 5 ጀምሮ ካለው ሐሳብ ጋራ ማቴዎስ ከኢሳይያስ ጠቅሶ ይናገራል። ደዌያችንን ተሸከመ ተብሎ የተጻፈው ቃል ይፈጸም ዘንድ ሕዝቡን ሁሉ ምን አለ? ፈወሰ፣ በአጋንንት የታሰሩትን ፈታ፣ የታመሙትንም ሁሉ ነፃ ወጣ እያለ ይናገራል ማለት ነው። እና የደዌያችን ፈውስ ያለው ጌታ ኢየሱስ ስም ውስጥ ነው እንጂ ገብረ መንፈስ ቅዱስ ወይም አቡዬ ገድልና ታምር ውስጥ አይደለም። በፍጹም መጽሐፍ ቅዱሳዊ እንዳይደለ ልታውቁ ያስፈልጋል ማለት ነው።
አዎ ልክ ነው። ደግሞ በጣም የሚገርመው ለሰው ያልተቻለ ለእርሱ ግን ተችሏል ይላል። እና ጻድቃን ተብሎ የሚታሰቡ አካላት የመለኮትን ስፍራ ትሰጣላችሁ ስንል ያው ሕያው ማስረጃችን እነዚህ ናቸው።
በትክክል ለሰው ያልተቻለ ለሱ ግን ተችሏል ማለት እኮ በሌላ አነጋገር ሰውም አይደለህም ነው። ሁለተኛ አነጋገር ለሰው የማይቻል ለእርሱ ተችሏል የሚባልለት አካል ማን ነው? እግዚአብሔር ነው።
እግዚአብሔር ብቻ ነው።
ስለዚህ የእግዚአብሔርን ዙፋን በስነ ስርዓት ነጥቆ ለፍጡር መስጠት ተገቢ አይደለም። በፍጹም ሊታረም የሚገባው ስህተት ነው። እግዚአብሔር ራሱ ለአብርሃም እኔ ኤልሻዳይ ነኝ ብሎ አስታውቆታል። እና ኤልሻዳይነት ሁሉን ቻይነት የእግዚአብሔር ባህሪ ነው እንጂ የሰው ባህሪ አይደለም።
አይደለም፣ አዎ ልክ ነህ። ደግሞም እንደተናገርኩት ዘፍጥረት 18 ላይ በውኑ ለእግዚአብሔር የሚሳነው ነገር አለን የሚል ጥያቄ እናያለን። ራሱ ነው የጠየቀውና ይህን ጥያቄ ሰው ከእግዚአብሔር ይልቅ እነዚህ ጻድቃኖችን እንዲወድ እንዲደገፍ የሚያደርጉ ዝማሬዎች ናቸው። አሁን ለሰው ያልተቻለ ለአቡዬ ነው የተቻለው ሲባል እንግዲህ አስቦ ሰው ምን ብሎ ነው የሚረዳው? አቡዬን ከሰው ተራ አውጥቶ የሆነ መለኮታዊ ነገር ያላቸው ሰው አድርጎ የመሳል ነገር ነው። ይሄ ደግሞ ምንም አይነት ground የለም፣ መጽሐፍ ቅዱሳዊ ground የለም። አቡዬ ራሳቸው ጻድቅ ናቸው የሚለው ጉዳይ ራሱ ጥያቄ ውስጥ ገብቶ ግን ቢሆኑ እንኳን ለእርሱ ያልተቻለ ለእርሳቸው ይቻላል የሚለው አስተምሮ በጣም እጅግ አደገኛ ኑፋቄን ያዘለ ሀሳብ መሆኑን መረዳት ይኖርብናል።
ለሚያምን ሁሉ ይቻላል የሚለውን ራሱ የአዲስ ኪዳን ክፍል እንደዚህ ለጻድቃን ይህንን አሳልፎ የመስጠት ልምምድ አላቸው። ግን በአውዱ ስንመለከት ለሚያምን በክርስቶስ ኢየሱስ አይደለ ለሚያምን ሰው ነው እንጂ ጻድቃንን ለብቻ ወስዶ እነሱ ይችላሉ፣ ስለዚህ እኛ ወደ እነሱ ልመና እናቀርባለን፣ ምልጃ እናቀርባለን፣ ያልቻልነውን በእነሱ ጸሎትና ልመና በገድልና ታምራት እንችላለን የሚል መጽሐፍ ቅዱሳዊ አውድ እንደሌለ በደንብ ልንረዳ ያስፈልጋል።
በጣም ጥሩ፣ እንቀጥል።
የጻድቅ ሰው ጸሎት ስለሆነ ብርቱ ታምር ይፈጸማል ሁልጊዜ በቤቱ። በዓለም ሆናችሁ የምትሰቃዩ ከደጁ ደርሳችሁ ቃል ኪዳኑን እዩ። ኑና ወደ ደጁ ቃል ኪዳኑን እዩ።
እሺ፣ ያው እንግዲህ ከድጡ ወደ ማጡ እንደሚባለው እንደዚህ አይነት ጉዳይ ነው እያጋጠመን ያለው። ምንድነው የሚለው? በዓለም ሆናችሁ የምትሰቃዩ ተመልከት። እንግዲህ ጥሪ የሚያደርገው እንግዲህ በዓለም ላሉት ነው፣ በኃጢአት ውስጥ ላሉ ነው። እሺ፣ ጥሪ የሚያደርገው ምን እያለ ነው? የምትሰቃዩ ከደጁ ደርሳችሁ ቃል ኪዳኑን እዩ፣ ኑና ወደ ደጁ ቃል ኪዳኑን እዩ በማለት ነው እንግዲህ የሚናገረው ማለት ነው።
ይሄም ትልቅ የሆነ ስህተት ነው። እንግዲህ ምን ማድረግ ይቻላል? After all እግዚአብሔር በክርስቶስ የሰራውን አይደል የማዳን ስራ የሚቃወም ግልጥ የሆነ የመናፍስት አሰራር እንደሆነ ነው የሚገባኝ። ዮሐንስ 3:16 እግዚአብሔር ለዓለም የላከው አንድ ልጅ እሱም ጌታ ኢየሱስ እንደሆነ መጽሐፍ ቅዱስ የወንጌላት ክፍል በግልጽ ያስረግጣሉ። ገላትያ ምዕራፍ 1 ቁጥር 4 ላይ ስናገር ክፉ ከሆነው ካሁኑ ዓለም ያድነን ዘንድ ጌታ ኢየሱስ ክፉ ከሆነው ካሁኑ ዓለም ያድነን ዘንድ እንደ አምላካችንና እንደ አባታችን ፈቃድ ራሱን ስለ ኃጢአተኞች አሳልፎ ሰጠ የሚል ቃል እናገኛለን። ስለዚህ በዓለም የሚሰቃዩ ሰዎች፣ የተጨነቁ፣ በብዙ አይነት መከራና የኃጢአት ድካም ውስጥ ያሉ ሰዎች ጥሪ የተደረገላቸው ወደ ኢየሱስ እንጂ ወደ አቡዬ በፍጹም አይደለም።
አይደለም፣ ራሱ ጌታችን ማቴዎስ 11:28 ላይ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ነው ያለው። ጥሪው ወደ ኢየሱስ ነው፣ ወደ ራሱ ነው የጠራን ኢየሱስ። እና አሁን ትልቁ ችግር እኮ ለምንድን ወደ እግዚአብሔር ቀጥታ ማትጠይቁ ሲባል እኛ እኮ ኃጢአተኛ፣ እኛ በደለኞች ነን፣ ስለዚህ ወደ ጻድቃኑ ብንሄድ በጻድቃኑ በኩል እግዚአብሔር ይቀበላል ነው የሚመጣው logic። ግን መጽሐፉ ያለው ሸክምን አራግፈን አይደለም፣ እስከነ ሸክም እናንተ ሸክማችሁ የከበደ ኑ ነው ያለው። ወደ እኔ ኑ እኔ ምን አደርጋችኋለሁ? አሳርፋችኋለሁ። እና ከኢየሱስ ውጪ ሸክማችንን ሊያሳርፍ የሚችል ለዓለም ደግሞ ኃጢአት ዋጋ የከፈለው ከኢየሱስ ውጪ ማንም የለም።
ማንም የለም።
ወንጌል ራሱ ጥሪ እኮ ወደ ልጁ ነው።
ወደ ልጁ ነው። የልጁ ወንጌል ያለን እጃችን ላይ ያለ ሮሜ 1:4 ላይ እንደጻፈ የልጁ ወንጌል ነው። ወደ ገብረ መንፈስ ቅዱስም ቢሆን ኖሮ እኮ ይልከን ነበር። ወደ ተለያዩ ጻድቃን፣ ሰማዕታት፣ መነኮሳት፣ መላእክት ቢሆን ኖሮ ሂዱ ነበር የሚለን። ኢየሱስ ግን ጥሪ ያደረገው ወደ ራሱ ነው። የእኛን ኃጢአት መሸከም የሚችል ከሱ ውጪ ማንም ስለሌለ ለኃጢአታችንም አሁን ሜላ እንደተናገርከው ደሞዝ የከፈለ የኃጢአታችን ዋጋ የከፈለ ኢየሱስ ብቻ ስለሆነ የወንጌል ጥሪ ወደ ልጁ ወደ ክርስቶስ ኢየሱስ እንጂ ወደ ፍጡራን አይደለም። መታረም ያለበት ትልቅ ስህተት ነው።
ሌላው እንግዲህ ቃል ኪዳንም ተነስቷል እዚህ ጋር፣ ከደጁ ደርሳችሁ ቃል ኪዳኑን እዩ፣ ኑና ወደ ደጁ ቃል ኪዳኑን እዩ ይላልና አሁን ያለነው እንግዲህ በአዲሱ ኪዳን ነው አይደል? አዲሱ ኪዳን ደግሞ የተመሰረተው በጌታችን በኢየሱስ ክርስቶስ ሞት ነው አይደል?
በትክክል
ደሙ ፈሶ ነው አዲስ ኪዳን የገባው። ያለ ደም ኪዳን የለም።
በትክክል።
አቡዬ ስለኛ ያፈሰሱት ደም የለም እና የአቡዬ ኪዳን ማለት መጽሐፍ ቅዱሳዊ ያለመሆኑን መረዳት አለብን።
በትክክል የሰው ትምህርት ነው።
አዎ፣ የምንቀበለው ኪዳን የለንም።
በትክክል።
አንድ የመጽሐፍ ቅዱስ ክፍል ባነብ በዚህ ጉዳይ ላይ ደስ ይለኛል። ምንድነው የሚለው? ዕብራውያን ምዕራፍ 9 ቁጥር 18 ላይ ስለዚህም ፊተኛው ኪዳን እንኳን ያለ ደም አልተመረቀም ይላል። ፊተኛው ኪዳን፣ የቀድሞ ኪዳን ያለ ደም አልተመረቀም። ለዚህ ነው አሁን ሁለተኛው ኪዳን የተሻለው ኪዳን በደም ነው የተመረቀው። በልጁ በኢየሱስ ክርስቶስ ደም ነው የተመረቀው። ስለዚህ አሁን ፊተኛው ኪዳን ነቀፋ ስላለው ሁለተኛው ተፈለገ። ስለዚህ አዲስ ኪዳን ገባን። አሁን አዲስ ኪዳን በልጁ የቆመ ኪዳን እያለ አይ በአቡዬም ኪዳን ገብቷል ማለት የልጁ ኪዳን ነቀፋ አለው ማለት ነው። አያስፈልግም ማለት ነው። ምክንያቱም ኪዳን ከጸና ሌላ ኪዳን አትገባም። ኪዳኑ ስለፈረሰ ነው አዲስ ኪዳን የመጣው። ስለዚህ የአዲሱ ኪዳን ደግሞ የዘላለም ኪዳን ነው። በዚህ በዘላለም ኪዳን ውስጥ የአቡዬ የሚባል፣ የተክልዬ የሚባል፣ የአርሴማ የሚባል ኪዳን የለም። ያለው አንድ ኪዳን ብቻ ስለዚህ
አንድ ኪዳን ብቻ። ስህተት ነው።
ስህተት ነው።
በክርስቶስ ኢየሱስ በደሙ በተመሰረተ ኪዳን ላይ የተነሳ ስህተት ነው። የጸጋውንም መንፈስ የተቀደስንበትም የኪዳኑን ደም ምን ማለት ነው? መርገጥ ነው፣ ማክፋፋት ነው። እና ይሄ በጣም ትልቅ ስህተት ነው፣ መታረም አለበት።
አዎ፣ ጥንቃቄ የሚያስፈልገዋል። በተለይም በቃል ኪዳን የምታምኑ ሰዎች እዚህ ገዳም እየሄድኩ ቃል ኪዳን እቀበላለሁ፣ እዛ ቦታ ሄጄ የሆነ ከጻድቁ በረከትን እቀበላለሁ የምትሉ ሰዎች አንድ የመጽሐፍ ቅዱስ ክፍል ባነብ ደስ ይለኛል። ትንቢተ ኢሳይያስ ምዕራፍ 30 ቁጥር 1 ላይ ለአመፀኞች ልጆች ወዮላቸው ይላል እግዚአብሔር። ከኔ ዘንድ ያልሆነን ምክር ይመክራሉ፣ ኃጢአትንም በኃጢአት ላይ ይጨምሩ ዘንድ ከመንፈሴ ዘንድ ያልሆነውን ቃል ኪዳን ያደርጋሉ ይላል። አሁን በጣም ነው መጠንቀቅ ያለብን። ከእግዚአብሔር መንፈስ ያልሆነ ቃል ኪዳኖች ናቸው እነዚህ። ደግሞ በረከት እናገኛለን እያላችሁ ኃጢአት እንዳትሸምቱ አይደል? ከመንፈሴ ያልሆነውን ካለ በኋላ ኃጢአትን በኃጢአት ላይ ጨምሩ ዘንድ ነው የሚለው። ስለዚህ ምን ማለት ነው? ከኢየሱስ ክርስቶስ ደም ውጪ በሌላ በኩል የኃጢአት ስርየት እናገኛለን፣ ከክርስቶስ ውጪ በእንትና በኩል በረከት እናገኛለን እየተባለ ሰው የሚጓዝ ከሆነ ተቃራኒው ነው የምታገኙት፣ ተቃራኒው ነው የምትሸምቱትና በጣም ጥንቃቄ ያስፈልገዋል ማለት እንፈልጋለን።
ለዛ ነው በእውነት ቃል ገለባውን ከስንዴ የለዩ ወደ ትክክለኛው መንገድ መምጣት የሚያስፈልገው ለዛ ነው።
እሺ፣ ቀጣዩን ሀሳብ ደግሞ እስቲ እንስማው።
በጨበጠው መስቀል ኢትዮጵያን ባርኳታል። ይሄው ዛሬ ድረስ የፈውስ ኃይል ሆኗታል። ስለማልጨርሰው ዝናውን ዘርዝሬ እያልኩ ኖራለሁ አቡዬ ነው ክብሬ፣ እያልኩ ኖራለሁ አቡዬ ነው ክብሬ።
እሺ፣ እዚህ ላይ ደግሞ እንደዚህ ይላል። በጨበጠው መስቀል ኢትዮጵያን ባርኳታል፣ ይሄው ዛሬ ድረስ የፈውስ ኃይል ሆኗታል። ስለማልጨርሰው ዝናውን ዘርዝሬ እያልኩ ኖራለሁ አቡዬ ነው ክብሬ።
በመጀመሪያ ደረጃ እንደ ክርስቲያን እኛ የማንንም ዝና የማንንም ታሪክ ለመናገር አልተጠራንም። በቃ አንድ በጎነቱ እንድንናገር የጠራን አካል አለ። ያ አካል ማን ነው? እግዚአብሔር ነው። በልጁ ሕይወትን የሰጠን፣ በልጁ ክብርን የሰጠን፣ በልጁ ከጨለማ ወደሚደነቅ ብርሃን ያወጣን የእርሱን የእግዚአብሔርን በጎነት እንድንናገር በአንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ ግልጽ የሆነ ቃል፣ ግልጽ የሆነ ምስክርነት እናገኛለን። ከዛ በኋላ ግን ዘርዝሬ ዝናህን አውርቼ አልጨርስም የሚባል ፍጡር በምድር ላይ የለም። ሲቀጥል ደግሞ ክብሬ ነህ ብሎ ራሱ ክብርን በፍጡር ላይ ማስደገፍ እግዚአብሔርን የሚያስቆጣ እርኩሰት ነው። በነገራችን ላይ በፍጹም እግዚአብሔርን የሚያሳዝን ክፋት ነው ይሄ። ምክንያቱም በቃሉ ላይ በግልጽ በማያሻማ ሁኔታ በትንቢተ ኢሳይያስ 48 ቁጥር 11 ላይ ክብሬን ለሌላ አልሰጥም ይላል። እግዚአብሔር አልሰጥም እያለ ፍጡሩን ክብሬ ነው ማለት እግዚአብሔር ያልሰጠውን ክብር አይደለ ለፍጡር በመስጠት ቀጥተኛ የእግዚአብሔር ተቃዋሚ መሆናቸውን እያሳዩ ነው፣ በማወቅ ባለማወቅ። ነገር ግን ይህንን እኛ የምንናገርበት መንገድ ምንድን ነው? የእግዚአብሔር ክብር አይደለ ሊመለስ ይገባል። እግዚአብሔር ብቻውን ምንድን ነው? የከበረ ነው።
ማክበርም የሚያውቅ እሱ ነው። ማዋረድ የሚያውቅ እሱ ነው። ክብሩን ደግሞ ለፍጡር ምንም አይል የማያጋራ እውነተኛ አምላክ ነው። ለምንድን ነው አሁን አያከብርም ሰዎችን? እግዚአብሔር እኮ ያከብራል። የሚያከብረው ግን በእውነት መንገድ ነው አይደል? እግዚአብሔር ሰዎችም ያከብራል፣ የሚከተሉትን ያከብራል፣ የሚደገፉትን ያከብራል። እውነት ነው። እንደዚህ አይነት ዝማሬዎች ላይ የምናየው ግን ምንድን ነው? ፍጡር የማይገባውን ፈጣሪ የሚገባውን አይነት ክብር ቀጥታ ሲሻሙ ስለምናይ ይሄ አይነት ክብር መጽሐፍ ቅዱሳዊ የሆነ ለፍጡር የሚገባ ክብር አይደለም ማለት ነው እና እርምት እየተደረገ ሊታይ ይገባል።
በጣም ያስፈልጋል። ሌላው በጣም ስለማልጨርሰው ዝናውን ዘርዝሬ ነው የሚለው እና በጣም ግነት የሞላው ነው። ምክንያቱም ከተባለ ስለሚያልቅ ነው። ስለ አቡዬ የተነገረው ነገር ያልቃል። በቃ አቡዬ ግብፅ ሀገር ተወለዱ፣ በ3 ዓመታቸው ገዳም ገቡ፣ ከዛ ወደ ኢትዮጵያ መጡ፣ ኖሩ አይደል? ከዛ ሞቱ ነው። ምንም የማያልቅ ገድል የላቸውም። እንደው ገድሉን እንኳን እውነተኛ ነው እንኳን ዝም ብለን ብንቀበል እንኳን አይደል ብለን እንኳን ብንቀበል በቃ ተወለዱ፣ ሞቱ፣ ፍጡር ናቸው።
ፍጡር ናቸው። በገደብ ውስጥ በወሰን ውስጥ መግባታቸው
የማይቀር ነው ማለት። ስለ ጌታችን ስለ ኢየሱስ መጽሐፍ ሲናገር እኮ ኢየሱስ ያደረጋቸውን እያንዳንዱ ቢጻፍ ይህ ዓለም ባልበቃው ነው የተባለው። ስለ ኢየሱስ ነው የማያልቅ ወሬ ያለው። ለምን ከተባለ አልፋና ኦሜጋ ነው፣ ፈጣሪ ነው። እንግዲህ አልፋና ኦሜጋ ስለሆነ ጌታ ዘርዝራ አትጨርስም። ግን አቡዬ አልፋና ኦሜጋ አይደሉምና ምድር ላይ ያደረጉት ነገር ደግሞ ተጽፎልናል። ከዚያ ያለፈ ነገር የላቸውም። ደግሞም የተጠራ ነው። ቅድም እንደተናገርከው ስለ እግዚአብሔር በጎነት እንድናወራ፣ አዎ፣ ስለተደረገልን፣ ከጨለማ እንዴት እግዚአብሔር እንዳወጣን፣ የእርሱ ካህናት እንዴት እንደሆንን እና ሰዎች ደግሞ ይህን የመልካሙ ዜና ሰምተው እነርሱም የዚህ ነገር ምስክር እንዲሆኑ ነው አገልግሎታችን እንጂ ስለማንም ዝና አንናገርም፣ ስለማንም ክብር አንናገርም ከእግዚአብሔር ውጪ ማለት ነው። ግን ዘማሪው ምንድነው የሚለው? እያልኩ እኖራለሁ ነው የሚለው። ጭራሽ ወደፊቱንም በአቡዬ ለመጨረስ ነው ሀሳቡ፣ በክርስቶስ ሳይሆን።
በነገራችን ላይ አሁን ሐዋርያው ጳውሎስ ትዝ ይላል በልስጥራን የዲያ ካህን መጥቶ ኮርማና የአበባ ጉንጉን አይደል አድርጎ ሊሰዋላቸው ወደደ ይላል እና ጳውሎስና ከእርሱ ጋር የነበረው ያ ታላቅ አገልጋይ በርናባስ ልብሳቸውን ቀደው ከዚህ ከንቱ ነገር እግዚአብሔርን ወደ ማምለክ ዞር ትሉ ዘንድ ወንጌል እንሰብካለን ያሉት ይሄ ከንቱ ነገር ነው። በነገራችን ላይ ለፍጡር የሚቀርብ ምን ምስጋና፣ አምልኮ፣ ልመና፣ ምልጃ፣ መስዋዕት በሙሉ መጽሐፍ ቅዱስ በግልጥ እንዳስቀመጠው ከንቱ ነው። ከንቱ ከዚህ ከንቱ ነገር ትመለሱ ዘንድ እኛ ወንጌልን እንሰብካለን ነው የሚለው። ወንጌል የምንሰብከው ሰዎች ከዚህ ነገር ድነው ከዚህ ከንቱ ነገር ድነው ወደ እግዚአብሔር እውነት መመለስ እንዲችሉ መሆኑን አስረግጠን መናገር እንፈልጋለን።
እሺ፣ የመጨረሻውን ደግሞ ሀሳብ እስቲ እንስማው።
የዝቋላ ምድር በጸሎት ደምቋል፣ በምድረ ከብድ ላይ ቃል ኪዳን ጸንቷል። ይኸው ዛሬ ደግሞ ዝግቲና የናት የፈውስ ተአምር ተራራ አድርገሃት፣ የፈውስ ተአምር ተራራ አድርገሃት።
እሺ፣ አሁን ደግሞ እንግዲህ ዘማሪው ወደ ቦታ ነው የመጣው አይደል? ከፍጡር ወደ ሌላ ፍጡር ማለት ነው። ምንድነው የሚለን? የዝቋላ ምድር በጸሎት ደምቋል፣ በምድረ ከብድ ላይ ቃል ኪዳን ጸንቷል። ይኸው ዛሬ ደግሞ ዝግቲን አየናት፣ የፈውስ የታምራት ተራራ አድርገሃት በማለት እንግዲህ ከቦታ ጋር አሁን ደግሞ ሊያገናኘን ይፈልጋል። ማለት እግዚአብሔርን እንዳናይ ነው ጥረቱ።
በጣም ነገራችን ላይ እኔ ዝቋላን አውቃለሁ፣ ምድረ ከብድን አውቃለሁ፣ ዝጊቲን አላውቅምና እኔ ብዙ ያው ከገዳማት ጋር ልምምድም ስላለኝ ከምር ዝጊቲ ደግሞ የዘጋሽን ከሚል የመጣ እንደሆነ አላውቅም፣ ግን ዚጊቲ የሚል ስም ምናልባት በቅርብ እንግዲህ ደግሞ የተገኘ ስፍራ ካልሆነ ወይም የተመሰረተ ስፍራ ካልሆነ አላውቀውም።
ጥረቱ የዘማሪው።
የሆነ ሆኖ የገብረ መንፈስ ቅዱስ ስም የሚጠራባቸው የሚባሉ ገዳማትን እያነሳ በእነዚህ ስፍራዎች ቃል ኪዳን ጸንቷል የሚል መልእክትን ያስተላልፋል ዘማሪ ልዑል ሰገድ ማለት ነው። እና መጽሐፍ ቅዱስ በአዲስ ኪዳን ከቦታ ጋር የተገናኘ ነገር የለውም። ያው በቤተ ክርስቲያኗ እንደሚታወቀው ሰብእ ይቄድሶ ለመካን፣ መካን ይቄድሶ ለሰብእ፣ ሰው ስፍራን ይቀድሳል፣ ስፍራ ደግሞ ሰውን ይቀድሳል የሚል አመለካከት ወይም ደግሞ አስተምህሮ እንዳላቸው ይታወቃል። በአዲስ ኪዳን ግን የተለየ የተቀደሰ ስፍራ የለም። መጽሐፍ እንደሚለው ሁለትም ሶስትም ሆናችሁ በምትጠሩበት አይደለ በየትኛውም ስፍራ እኔ እገኛለሁ ስላለ ኢየሱስ የሚገኝበት ስፍራ ሁሉ ያው የተባረከ ነው። ከስፍራውም በላይ ደግሞ ራሱ ኢየሱስ የሚገኝበት dwell የሚያደርግበት ማህበረሰቡ ነው አይደለ? የመኖሪያ የእግዚአብሔር መኖሪያ ስፍራ ቦታው ሳይሆን ማንን እኛ ክርስቲያኖች መሆናችን የማቴዎስ ወንጌል ምዕራፍ 18 ቁጥር 20 በግልጽ ይነግረናል። ዮሐንስ 4 ላይ በግልጽ እኮ ተናግሯል። በኢየሩሳሌም ወይም በዚህ ተራራ የማትሰግዱበት ወራት ይመጣል፣ አሁንም ሆኗል።
ሆኗል። አሁን
እግዚአብሔር በእውነትና በመንፈስ የሚሰግዱለትን አይደለ እነዚህን ይሻል ነው የሚለው። እግዚአብሔር የሚሻው የተቀደሰ ስፍራ አይደለም፣ በእውነትና በመንፈስ የሚያመልኩ ልጆችን ነው።
በክርስቶስ ደም የተቀደሱትን
በክርስቶስ ደም የተቀደሱ በእውነትና በመንፈስ የሚያመልኩ ልጆችን እንጂ ስፍራን አይደለም እግዚአብሔር የሚፈልገው። እና በአዲስ ኪዳን በልዩ ሁኔታ ሄደ እየተንደባለልክበት ፈውስም የምትቀበልበት፣ በረከትን የምትቀበልበት፣ ኪዳን የምትቀበልበት ስፍራ የለም።
የኃጢአት ስርየት የምትቀበልበት
የለም። እና በነገራችን ላይ ዘማሪው እያለ ያለው ቤት ነው። ያው ቤት ማለት ቤተ ክርስቲያን ነው። በስማቸው የታነጹ አብያተ ክርስቲያናትም ሊሆን ይችላል፣ ገዳማትም ሊሆን ይችላል። ቤት አላቸው እያለ ነው። መጽሐፍ ቅዱስ ግን ቤተ ክርስቲያን የማን ናት ነው የሚለው? የእግዚአብሔር ናት። በሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ ነው የሚለው። ስለዚህ ቤተ ክርስቲያን የእግዚአብሔር ናት። በልጁ ደም የተዋጀች የራሱ ንብረት ናት ቤተ ክርስቲያን አይደል? አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 15 ላይ ቤቱም የእውነት አምድና መሰረት ነው፣ እርሱም የሕያው እግዚአብሔር ቤተክርስቲያን ነው ይላል። ስለዚህ ይሄ ቤተክርስቲያን የእግዚአብሔር ናት እንጂ የፍጡራን ወይም የቅዱሳን ወይ የመላእክት ወይ የሰማዕታት ወይ የመነኮሳት አይደለችም። ቤተክርስቲያን የእግዚአብሔር ናት። ይቺም ደግሞ ሕያው አካል የሆነች በክርስቶስ ኢየሱስ ያመኑ የቅዱሳን ህብረት መሆኗን አዲስ ኪዳን መጽሐፍት በተለያዩ ክፍል ይህን እውነት ስለሚያስረግጡልን ከዛ እውነት ጋር መስማማት ይሻለናል።
ልክ ነው። በጣም በቦታ የሚገኝ በረከት የለም። በሆነ ስፍራ የሚገኝ በረከት የለም። በረከታችን በኢየሱስ ክርስቶስ በኩል እግዚአብሔር አብ ሰርቶ ጨርሶልናል። ሐዋርያው ጳውሎስ በኤፌሶን መልእክቱ ምዕራፍ 1 ቁጥር 3 ላይ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ስለዚህም በዚህ አይነት የተሳሳተ መዝሙር ላይ ያላችሁ ሰዎች ወደ መጽሐፍ ቅዱስ ሀሳብ እንድትመጡ የእግዚአብሔርን ወንጌል እንድታውቁ እንደተለመደው ጥሪ እናቀርብላችኋለን። በተለይም ደግሞ ይህን መዝሙር የምትሰሙ ኦርቶዶክሳውያን መዝሙርን ከመስማት ባለፈ መጽሐፍ ቅዱስ እንድታነቡ፣ ምክንያቱም ካላነበባችሁ ልክ የሆነው ነገር ስለማታውቁ፣ ስለዚህ መለኪያ ከሌለ ሁሉ ነገር ልክ ይሆንባችኋልና የመጽሐፍ ቅዱስን ሀሳብ እንድትረዱ፣ እንድታነቡ፣ እንድታጠኑ ትክክለኛው የእግዚአብሔር ሀሳብ ምንድን ነው ካላችሁ በኋላ መዝሙሮች ላይ ደግሞ እንድትሰሙ ጥሪ እናቀርብላችኋለን። ዛሬው መርሃ ግብራችንን ደግሞ በዚህ ላይ እንፈጽማለን። ሳምንት በሌላ ርዕሰ ጉዳይ ላይ እስከምንገናኝ ድረስ የአብ ፍቅር፣ የወልድ ቸርነት፣ የመንፈስ ቅዱስ ህብረት ከሁላችን ጋር ይሁን።